ብራና ቲቪ።
ውድ የብራና ቤተሰቦች፣ እንደምን አላችሁ? ሄኖክ ነኝ ከብራና ቲቪ። ዛሬ በብራናችን ታደምጡት የሚገባ ታላቅ መረጃ ይዘንላችሁ መጥተናል። ከሁሉ በፊት ግን ለብራና አዲስ የሆናችሁ ብራናን subscribe በማድረግና የደወል ምልክቱን በመጫን ቤተሰቡን ይቀላቀሉ። መልካም ቆይታ ከፕሮግራማችን ጋር። የሚስጥር ማህበራት ወይም በተለምዶ ኢሉሚናቲ ብለን የምንጠራቸው ሲቋቋሙ ጀምሮ አንድ ዓላማ አላቸው። ይህን ዓላማቸውን ለማሳካት አሁን ያሉበት ደረጃ እስኪደርሱ ራሳቸውን በሚስጥር ሲያደራጁ ቆይተዋል። ለዚህም የሚስጥር ማህበራት የሚለውን ስያሜ እንዲያገኙ አድርጓቸዋል። እነዚህ ማህበራት ለዘመናት ለአንድ ዓላማ በህብረት ሰርተዋል። ዓላማቸውን ለማስፈጸምም እጅጉን ተቃርበዋል። ለመሆኑ ይህ ሊያስፈጽሙት የሚፈልጉት ዓላማ ምንድን ነው? የሚስጥር ማህበረሰብ አባላት ዓላማና ግብ አንድና አንድ ብቻ ነው። እሱም አንድ የዓለም አስተዳደርን ማስፈን ወይም ደግሞ a one world government ን ማስፈን፣ ህዝብን ብቻ ሳይሆን ሀገራትንም ለመቆጣጠር። ያን ጊዜ በሚሊዮን የሚቆጠርን ህዝብ እንደ አንድ ግለሰብ መቆጣጠርና መምራት ብሎም በሀገራት የግል ጉዳይ ላይ ሳይቀር ጣልቃ መግባት ዘና ብሎ ፊልም የማየት ያክል ቀላልና አስደሳች ይሆንላቸዋል። ችግሩ ግን በቀላሉ እንቆጣጠረዋለን ያሉት ህዝብ በብርሃን ፍጥነት እየጨመረ መምጣቱ ነው። በቢሊየን ከሚቆጠር ህዝብ ይልቅ በሚሊየን የሚቆጠር ህዝብን መቆጣጠርና መምራት እጅጉኑ ይቀላል። ለዚህም ቢሆን ግን መፍትሄ አላጡም። የአንድ ዓለም አስተዳደርን ለማስፈን በብርሃን ፍጥነት እየተበራከተ ያለውን የህዝብ መጠን መግታት ብሎም መቀነስ። ግን በምን፣ እንዴት? መልሱን እዚሁ ታገኙታላችሁ። አብራችሁን ቆዩ። በመጀመሪያ በማደግ ላይ ያለውን የህዝብ ቁጥር ለመግታት የወሊድ መቆጣጠሪያን ተግባራዊ ማድረግ፣ ያለውን የህዝብ ቁጥር ለመቀነስ ደግሞ የእርስ በርስ ግጭቶችን፣ ጦርነቶችን ማበራከት፣ እልፍ ሲልም ላቦራቶሪ ውስጥ ሆን ተብሎ የሚፈጠሩ በሽታዎችን እና ቫይረሶችን ማበራከት አይነተኛ መላቸው ነው። ምናልባት በየዋህነት ይህን እንዴት ሊያስፈጽሙ ይችላሉ ብለው ሊያስቡ ይችሉ ይሆናል። ነገር ግን እዚህ ጋር ልብ ሊሉ የሚገባው ነገር እነዚህ የሚስጥር ማህበራት ለዘመናት ራሳቸውን በሚስጥር ሲያደራጁና ጡንቻቸውን ሲያፈረጥሙ፣ እቅዶቻቸውን ሲያወጡ፣ ለእቅዶቻቸው ማስፈጸሚያ ወሳኝ የሆኑ ተቋማትን ሲገነቡ እንደኖሩ ነው። በዋናነት ዓለምን ለመቆጣጠር ይቻላቸው ዘንድ ሶስት ክንፎችን ዘርግተዋል። አንደኛው የፖለቲካ ክንፍ ነው። ሁለተኛው የኢኮኖሚ ክንፍ፣ ሶስተኛው የሳይኮሎጂ ክንፍ ነው። እነዚህ ክንፎች በጋራና በተቀናጀ መልኩ እንዴት እንደሚሰሩ እንመለከታለን። የፖለቲካው ክንፍ ዓለም አቀፍ ፖለቲካውን ይቆጣጠር ዘንድ የኢኮኖሚውን የበላይነት መውሰዱ አስፈላጊ ነውና ታላላቅ ዓለም አቀፍ የኢኮኖሚ ተቋማት ወይም ደግሞ financial institutions መመስረት አስፈላጊ ነበር። ለዚህም መፍትሄ እነ IMF፣ World Bank ን የመሳሰሉ ተቋማት ተቋቋሙ። ታዲያ ወደ እነዚህ ዓለም አቀፍ ተቋማት ለመበደር የሚሄዱ መንግስታት ለመበደር ሲሄዱ ቅድመ ሁኔታዎች ይቀመጥላቸዋል። እነዛን ቅድመ ሁኔታዎች ካልተቀበሉ ያው ብድር የለም፣ ብድሩን በአፍንጫ ይውጣ ሲሉ ጥለዋቸው ከሄዱ ሌላ መላ ይዘጋጅላቸዋል። ስለዚህኛው ጉዳይ ወደ ኋላ የምንመለስበት ይሁንና ስለ ቅድመ ሁኔታዎቹ እናወራ። ለምሳሌ ይህንን ብድር እንሰጥሃለን፣ ነገር ግን ይህንን ብድር መመለስ እንድትችል GDP ህን ማስተካከል አለብህ ይሉሃል። ውድ ቤተሰቦቼ፣ GDP ን ለማታውቁ gross domestic product ወይም ደግሞ በአመቱ ሀገሪቷ የምታመርተው ምርት ከጠቅላላ የሀገሪቱ ሕዝብ ቁጥር አንጻር ሲነጻጸር ማለት ነው። ታዲያ ይህን GDP ለማስተካከል የጤና ፖሊሲን ማስተካከል ስለሚገባ በዚህ መልኩ አሻሽል ይሉህና የጤና ፖሊሲ ይሰጥሃል ማለት ነው። ታዲያ የጤና ፖሊሲ ላይ የህዝብ ቁጥርህን ለማመጣጠን family planning ወይም ደግሞ የቤተሰብ ምጣኔ እንደ አንድ ፖሊሲ ሆኖ ይሰጥሃል። ታዲያ ጥያቄ እንዳታነሳ፣ የቤተሰብ ምጣኔ ስለሚሰጠው ጥቅም ጠዋት፣ ከሰዓትና ማታ ልክ እንደ ቁርስ፣ ምሳና ራት በየቴሌቪዥን ጣቢያው በየሬዲዮኑ ያደነቁሩሃል። ሌላ ምሳሌ ልጨምርልህ። ወደ ሀገራትም ሆነ ከላይ ወደ ጠቀስናቸው ዓለም አቀፍ ተቋማት ለብድር ወይም እርዳታ ፍለጋ ስትሄድ የኢኮኖሚ ፖሊሲ ማሻሻያ ያስፈልግሃል። Economic እንዲሻሻል በሀገሪቱ ውስጥ ዓለም አቀፍ የንግድ ተቋማት ወይም ደግሞ multinational corporations የሚሏቸውን የእነሱን ፈርጣማ የንግድ ድርጅቶች እንድታስገባ ወይም የእነሱን ምርት ከተቻለ ያለ ታክስ፣ ጎበዝ የሆነ ተደራዳሪ ሀገረ ገዢ ካለህ ደግሞ በአነስተኛ ታክስ እንድታስገባ ይጫኑካል። ከዛ ሳትልም ከዛማ የሀገርህ ገበሬ የተፈጥሮ ምርቱን በርካሽ ለነዚህ company ዎች ይሸጣል። እነሱ ደግሞ process አድርገው የተፈጥሮ ይዘታቸውን የቀየሩ፣ ከጊዜ ብዛት ገዳይ የሆነ በሽታን በሰውነት ውስጥ ሊፈጥሩ የሚችሉ ኬሚካሎችን ያዘለ የታሸገ ምግብ ጭምር ወደ ሀገር ውስጥ በገፍ ያስገቡልሃል። አንተም ዘይቱን፣ ቸኮሌቱን፣ ብስኩቱን ትወጥቃለህ። ምን እሱ ብቻ፣ ለሀገረ ገበሬ ምርታማነቱ እንዲጨምር ተብሎ አደገኛ ኬሚካል ያዘለ ማዳበሪያ ለከብቱ ማደለቢያ ይታደላል። ይህም በኬሚካል ያደገ እህልና ጥሬ ስጋ ታክልበታለህ። ከዛ በኋላማ ስኳርህን፣ ደም ግፊትህን ወይም ካንሰርህን ትሸከማለህ። ቀጥሎ ደግሞ መድኃኒት ፍለጋ ስትሄድ ሊሸጡልህም ሆነ በነፃ በእርዳታ ሊሰጡህ ድጋሚ ሌላ ፖሊሲ ይጨመርልሃል። ካስፈለገ አንተ በሀገርህ ዲሞክራሲ አላሰፈንክም፣ ስለዚህ በሀገርህ ላይ ዲሞክራሲ እንዲሰፍን የብሔር ብሔረሰቦችን መብት አክብረህ ሁሉም ብሔር ራሱን በራሱ ያስተዳደር ይሉህና ቆይቶ የሚፈነዳ ቦምብ ይቀብሩልሃል። ሲፈነዳም እሳቱ እንዳይበርድ ቤንዚን ጠብ ያደርጉልሃል። እርስ በርስ ትባላለህ። ቅድም በይደር ወደ አስቀመጥነው ሐሳብ እንመለስና እምቢ የሚል ሀገረ ገዢ ሳይሆን የሀገር መሪ ቢኖር ደግሞ ምን ይደረጋል መሰለህ? በመጀመሪያ ይህንን የሀገር መሪ እንደምንም በሙስና መስፈቅ፣ ከዛ ራሳቸው ከሳሽ ራሳቸው ፈራጅ ወደ ሆኑበት ዓለም አቀፍ ፍርድ ቤት እንወስድሃለን በሚል ማስፈራሪያ የእነሱ አሻንጉሊት እንዲሆን ያደርጉታል። ይህ ካልሆነ ደግሞ እነሱ በሚፈጥሯቸው በሚያስተምሯቸው አክቲቪስቶች አማካኝነት ህዝባዊ አመጽ ያስነሱበትና ሀገሪቷ ውስጥ ብጥብጥ ሲነሳ ሰላም እናምጣ ይሉና ገብተው እሱን አውርደው ያዘጋጁትን አሻንጉሊት አስቀምጠው ይወጣሉ። ይህ ካልተሳካ ደግሞ ምን ልትለኝም ትችል ይሆናል። ያልክህም ካለ መልሱ አጭር ነው። መሪውን ማስገደል ወይም assassinate ማድረግ ነው። ውድ ቤተሰቦቼ፣ የምነግራችሁ ፊልም ወይም ድርሰት አይደለም። የተደረገውን፣ እየተደረገ ያለውን፣ ወደፊትም የሚደረገውን እውነት ነው። ብታምኑም ባታምኑም በዓለም ላይ ከነዚህ ሶስት መንገዶች ማምለጥ የቻሉት ሁለት መሪዎች ብቻ ናቸው። መቼም እርግጠኛ ነኝ ማንነታቸውን ለማወቅ መጓጓታችሁ አይቀርምና ልንገራችሁ። የቬኔዙዌላው ሁጎ ቻቬዝ፣ ሌላኛው ደግሞ የኩባው ፊደል ካስትሮ ናቸው። ይህ እንግዲህ በሁለቱ ክንፎች ከሚሰራው ጥቂቱ ነው። ወደ መጨረሻውና ሶስተኛው ክንፍ ልውሰዳችሁ። የሳይኮሎጂ ክንፍ ይሉታል። የሚስጥራዊ ማህበረሰብ አባላት ዓለምን ከጦርነትና ከበሽታ ውጪ በምን መቆጣጠር እንደሚችሉ ያውቁበታል። ይህኛው ዘዴያቸው በተለይም በተለይም ትኩረት ያደረገው ወጣቶችን ነው። ይህን ሚና የሚጫወቱት ደግሞ በመዝናኛው ዘርፍ ነው። ለምሳሌ የፊልም ኢንዱስትሪዎቻቸውን ሆሊውድን ጨምሮ ማለት ነው፣ ትላልቅ recording company ዎቻቸውን እነ ሶኒ ሪከርድስን ያጠቃልላል ማለት ነው። እንዲሁም ስመጥር የሚዲያ ተቋማት እነ ቢቢሲን ያጠቃልላል ማለት ነው። የግል ንብረቶቻቸው ናቸውና የወጣቶችን አእምሮ ለመቆጣጠር፣ ተቆጣጥሮም ከእነሱ ፍላጎትና ዓላማ ውጪ እንዳይሆኑ ለማድረግ ቁልፉ በእጃቸው ላይ ነው። ለዚህ ማስረጃ ደግሞ ወግ አጥባቂ የሚባሉት አረብ ሀገራት፣ ጃፓናውያንና የእኛን ሀገር ኢትዮጵያን ጨምሮ እንዲሁም በልተው ያልጠገቡ ድሃ የአፍሪካ፣ የኤዥያና የደቡብ አሜሪካ ሀገራት ወጣቶች ከባህላቸው አፈንግጠው የምዕራባውያኑን ባህል ወርሰዋል። እንደነሱ መልበስ ተመኝተው ለብሰዋል። በጦርነትና በወሲብ ፊልሞቻቸው ተማርከዋል። ለስሜት ቀስቃሽ ሙዚቃዎቻቸው ተማርከዋል። ኃይልና ገንዘብ ያላቸው የምስጢራዊ ማህበረሰብ አባላት አስማታዊ ኃይል የዘመናዊ ባርነት ሰለባ አድርጓቸዋል። እነዚህ በቃላት ልንገልጸው ከምንችለው በላይ ኃይል ያላቸው የምስጢራዊ ማህበረሰብ አካላት ሆሊውድ ውስጥ የሚሰሩ ፊልሞች ይዘት ምን አይነት መሆን ይኖርበታል ከሚለው አንስቶ በትላልቅ recording company ዎች ውስጥ የሚሰሩ ሙዚቃዎችን መልእክትና ይዘት እስከ መወሰን የሚደርስ ገደብ የለሽ ስልጣንና ኃይል እንዲሁም መብት አላቸው። ይህን አይነቱን አካሄድ ደግሞ አእምሮን መቆጣጠር ወይም ደግሞ mind control ይሉታል። አንዳንድ ቀድሞ የነቁና ይህንን መንገድ ሲታገሉ የነበሩ ጠቢባን ይህንን መንገድ mental slavery ወይም ደግሞ የአእምሮ ቅኝ ግዛት ይሉታል። እኔም በዚሁ ሐሳብ እስማማለሁ። ውድ ቤተሰቦቼ፣ ከዚህ የአእምሮ ቅኝ ግዛት ማንም ሳይሆን ራሳችን በራሳችን ራሳችንን ነፃ ማውጣት እንደሚኖርብን አምናለሁ። ስንኖር እንደ ባህላችን፣ ስንለብስና ስናጌጥ እንደ ሀገራችን፣ አይናችንና ጆሮአችንን ለወሲብና ለጦርነት ፊልሞቻቸው ወይም ደግሞ ለስሜት ቀስቃሽ ሙዚቃዎቻቸው መረታትን ሲያቆም፣ አንደበታችን ጥላቻን መስበክን፣ ልዩነት መዘመርን ተጠይፎ አንድነትና ፍቅርን ሲዘምር ከአእምሮ ባርነት ነፃ የመውጣት መንገድን ጀምረዋል ብዬ አስባለሁ። እናንተስ ሐሳባችሁን እጠብቃለሁ።
እኔ ግን ለዛሬ በዚያ በቃሁ። ቸር ያቆየን። ውድ ቤተሰቦቻችን፣ ለዛሬ ይዘንላችሁ የቀረብነው ፕሮግራም ይህንን ይመስል ነበረ። በፕሮግራማችን ላይ ያላችሁን ማንኛውም አስተያየት ከስር በተቀመጠው የሐሳብ መስጫ ላይ ሐሳባችሁን ስጡን። ቪዲዮውን ከወደዳችሁት like አድርጉን፣ እንዲሁም ደግሞ ለሌሎች ወዳጆቻችሁ እንዲደርስ አድርጉልን። ይህ ብራና ቴሌቪዥን ነው። ስለነበረን ቆይታም እጅጉኑ እጅጉኑ በጣም አድርገን እናመሰግናለን።
ብራና ቲቪ።